የእስልምና እምነት አባቶቹ ሀጂ ኡመር ኢድሪስ እና ሀጂ ኢብራሂም ቱፋ ሰላም የሁሉም መሰረት በመሆኑ ሁሉም ለሰላም ዘብ እንዲቆም ጥሪ ያቀረቡ። የኢድ አል አድሃ አረፋ በዓል ምክንያት በማድረግ ለኢዜአ በጋራ በሰጡት መግለጫ እንዳሉት ህዝበ ሙስሊሙ አቅመ ደካሞችን በማገዝና በመጠየቅ እንዲያሳልፍ ጥሪ አቅርበዋል። ሙፍቲ ሀጂ ኡመር ኢድሪስ እና ሀጂ ኢብራሂም ቱፋ 1443ኛውን የኢድ አል አድሃ አረፋ በዓል ምክንያት በማድረግ ለመላው የእስልምና እምነት ተከታዮችም የእንኳን አደረሳችሁ መልእክት አስተላልፈዋል።
الحمد لله الذي يفعل ما يشاء ويحكم ما يريد، والصلاة والسلام على نبينا وسيدنا سيد الوجود وعلى آله وأصحابه الأسياد ومن تبعهم إلى يوم المعاد، أما بعد። በኢትዮጵያ ውስጥ ያላችሁ፣ በሀገርም ውስጥ በውጭም ያላችሁ፣ እንደዚሁም የዓለማት ሙእሚን ሙእሚናት ወንድሞቻችን እህቶቻችን፣ እንኳን ለተቀደሰው ለተባረከው 1443ኛው ዒደል አድሃ በሰላም አደረሳችሁ። እንኳን በሰላም አደረሰን፣ እንኳን ደስ ያላችሁ፣ እንኳን ደስ ያለን ለማለት እፈልጋለሁ።
ሀገር ውስጥም ሆነ ውጪ በያላችሁበት ከሁሉም በፊት ከሁሉም በላይ የአላህ ሰላምታ ይድረሳችሁ እያልኩኝ የምጀምረው በሰላምና በሰላምታ ስለሆነ አሰላሙ አለይኩም ወረሕመቱላሂ ወበረካቱሁ ለማለት እወዳለሁ። እንዲሁም የዘንድሮ ታላቁ ዒድ አልዓረፋ፣ ዒድ አልአድሓ፣ ዒድ አልነሐር በብዙ ስም የሚጠራውን አላህ ስብሓነሁ ወተዓላ የውም አልሐጅ አልአክበር ብሎ የጠራውን ታላቁን ዒድ አልዓረፋ፣ ዒድ አልአድሓ እንኳን አደረሳችሁ እንኳን አደረሰን ለማለት ወዳለሁ።
የሃይማኖት አባቶቹ አገር፣ ቤተሰብ ልማትና እድገት የሚኖረው ሰላም ሲኖር በመሆኑ ለሰላም ከፍ ያለ ዋጋ በመስጠት በሰዎች መካከል የትብብርና ወንድማማችነት መንፈስ መስፈን ይገባዋል ብለዋል።
ሰላማችንን እንድንጠብቅ፣ አንድነታችንን እንድናጠነክር፣ አገራችንን እንድናሳድግ፣ ልማታችንን እንድናጣድፍ እጅ ለእጅ ሁነን እንድንሰለፍ አደራ ማለት እፈልጋለሁ። ምክንያቱም የሰው ልጅ ታላገኘ፣ ራሱን ታልቻለ፣ አገር ታላደገ፣ ልማት ታልተጣደፈ የሰው ልጅ በችግር ላይ ይሆናል። በችግር ላይ የሆነ ሰው ደግሞ ሃይማኖቱንም ሊያስከበር አይችልም፣ ራሱንም ማስከበር አይችልም፣ አገሩንም ማስከበር አይችልምና በአንድነት እንድንቆም፣ እንድንተባበር፣ እንድንከባበር፣ እንድንተዛዘን፣ እንድንቀራረብ፣ እንድንመካከር አደራ ማለት እፈልጋለሁ።
ከሁሉም በላይ ከሁሉም በፊት ሰላም ነው። ሰላም ሲኖር ሁሉም ነገር ሊኖር ይችላል። ሰርተን ወጥተን ልጃችን ወልደን መሳም የምንችለው ሰላም ሲኖርና ሰላም ነው። የሰላም እጦት እንደተባለው የሁሉም ጎጂ ስለሆነ ሰላም ለምድርም ለሰማይም ተፈላጊ ነው። ዒዳችን የደስታ፣ የብልጽግና፣ የክብር፣ የፍቅር፣ የመሐባ አላህ ያርግልን።
ህዝበ ሙስሊሙ ታላቁን የአረፋ በዓል ሲያከብር አቅመ ደካሞችን በመጠየቅ፣ የተራቡትን በማብላት፣ የታረዙትን በማልበስ መሆን አለበትም ነው ያሉት።